ሰላም የኢትዮ ሀሁ ዩቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? እኔ በጣም ደህና ነኝ። እሺ፣ እንግዲህ ለዛሬ ይዤላችሁ የመጣሁት ያው 14 የጥቁር አዝሙድ የጤና ገጸ በረከትና አጠቃቀሞቹን ወይም አዘገጃጀቱን የሚያሳይ ቪዲዮ ነው። እሺ፣ እንግዲህ ወደ ቪዲዮ ከመግባቴ በፊት እንግዲህ ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። ይህ ኢትዮ ሀሁ ዩቲዩብ ቻናል ነው። እንግዲህ የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሷችሁ ደግሞ የደውል ምልክቷን መጫን አይርሱ እያልኩኝ ወደ ዛሬው ቪዲዮ ገባለሁ። እሺ፣ እንግዲህ መጀመሪያ እንዳልኳችሁ 14 የጥቁር አዝሙድ የጤና ጥቅሞችና አዘገጃጀቱን የሚያሳይ ቪዲዮ ነው ብያችኋለሁ። እንግዲህ በመጀመሪያ ደረጃ ላይ ያስቀመጠው እንግዲህ ለጸጉር መሳሳትና ያለ እድሜ ሽበት ለሚለው ነው። እንግዲህ ጥቁር አዝሙድ መድኃኒት ነው ወይም ፍቱን ነው ያለን። በመጀመሪያ ጸጉሩን ይታጠቡ ይላል። ከዚያም በቂ የሆነ የኦሊቫ ዘይት ከጥቁር አዝሙድ ዘይት ጋር በመቀላቀል ይቀቡት ነው የሚለው። ከዛ ከአንድ ሰዓት ቆይታ በኋላ ያለቅልቁት ጸጉሮትን ማለት ነው፣ ወይም ይታጠቡት። ወዲያውኑ ፍቱን የሆነ መፍትሄውን ያዩታል ነው የሚለው። እንግዲህ በሁለተኛ ደረጃ ላይ ሲያስቀምጥ አሁንም ለራስ ምታትናም ለማይግሬን ነው የሚለው። እንግዲህ ይህ እንዴት ነው ይህንን ተጠቅመን እንዴት ነው ከራስ ምታት የምንፈወሰው የሚለውን ከግንባሮ ግራ ክፍል ትንሽ ዝቅ ብሎ ወይም ደግሞ temple በሚባለው ቦታ ላይ የጥቁር አዝሙድ ዘይት በመቀባት ይሹት ነው የሚለው። ጥቂት ጠብታዎችን ደግሞ በአፍንጫው ቀዳዳና ጭንቅላቶ ላይ ቢያደርጉ የባሰ ፈውስን ያገኛሉ ነው የሚለው። እንዲሁም ደግሞ በተጨማሪ እንግዲህ በቀን ሁለት ጊዜ ጥቂት የጥቁር አዝሙድ ፍሬና ማርን በመቀላቀል ቢመገቡ ለራስ ህመምና ለማይግሬን ፈውስ ነው ይለናል። እንደገና በሶስተኛ ደረጃ ላይ ሲያስቀምጥ እንግዲህ ለካንሰርና ለእባጭ ይለናል። እንግዲህ አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት ከአንድ የሻይ ማንኪያ የተፈጥሮ ማር ጋር በመቀላቀል ከቁርስ ግማሽ ሰዓት ቀደም ብሎ ቢጠቀሙ ውጤቱን ያዩታል ነው የሚለን። እንግዲህ በአራተኛ ደረጃ ላይ ሲያስቀምጥ አሁንም ለስኳር በሽታ አሁንም ጥቁር አዝሙድን ፈውስ ነው ይለናል። የጥቁር አዝሙድ ዘይት ከተፈጥሮ ማር ጋር በመቀላቀል በቀን ሁለት ጊዜ ይጠቀሙ ነው የሚለው። እንግዲህ ካርቦሃይድሬት ያላቸውን ምግቦች በመጨመር ስኳርን በማቆም የአመጋገብ ለውጥ ያድርጉ ይላል። በተጨማሪ አምስተኛ ደረጃ ላይ እንግዲህ ሲያስቀምጥ ለተቅማጥ ነው የሚለን። አንድ የሻይ ማንኪያ ጥቁር አዝሙድ ዘይት ከአንድ ኩባያ እርጎ ጋራ በመቀላቀል በቀን ሁለት ጊዜ ይጠቀሙ ነው የሚለው። እንግዲህ ይህንን ሲያደርጉ ለተቅማጥ ህመም ፈውስ ያገኛሉ ነው የሚለው። ስድስተኛ ላይ እንግዲህ ለደረቅ ሳል አሁንም ጥቁር አዝሙድ ይጠቅማል ነው የሚለን። ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት ከቡና ጋራ በመቀላቀል በቀን ሁለት ጊዜ ይጠቀሙ ነው የሚለው። እንዲሁም ደግሞ በተጨማሪ ጀርባውንና ደረቶን በዘይቱ ይሹት፣ ፈውሱን ያገኛሉ ነው የሚለው። በሰባተኛ ደረጃ ላይ እንግዲህ ያስቀመጠው የጆሮ ህመምን ይከላከላል ነው የሚለው። በስሱ የተቆላ አንድ የሻይ ማንኪያ ጥቁር አዝሙድ ይውሰዱና እንግዲህ ከዚያም ጥቂት የኦሊቫ ዘይት ጠብታዎችን በመጨመር በደንብ ይለውሱት ወይም ይቀላቅሉት። ከዛም 7 ጠብታ በስርንጅ ውስጥ ይክተቱ። ከዚያም ጠዋትና ማታ ጆሮ ውስጥ ይጨምሩ፣ የጆሮውን ህመም ፈውስ ያገኛሉ ነው የሚለው። ስምንተኛ ደረጃ ላይ ያስቀመጠው እንግዲህ ለአይን ህመምና ለእይታ ችግር ላለባቸው ሰዎች ነው የሚለው። ወደ መኝታ ከመሄዶ ከግማሽ ሰዓት በፊት የአይን ቆቦን በጥቁር አዝሙድ ዘይት ይሹት ነው የሚለው። እንግዲህ ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት ከአንድ ኩባያ የካሮት ጭማቂ ጋራ በመቀላቀል ደግሞ ቢጠጡበት ተጨማሪ ፈውስ ያገኛሉ ይላል። ዘጠነኛ ደረጃ ላይ እንግዲህ ለጉንፋን ህመም ፈውስ ነው ይለናል። አሁንም ጥቁር አዝሙድ አንድ የሻይ ማንኪያ ጥቁር አዝሙድ ዘይት ከማር ጋራ በመቀላቀል ከቁርስ በፊት ይውሰዱ ነው የሚለው። በእያንዳንዳቸው የአፍንጫ ቀዳዳ ውስጥ ጥቂት ጠብታ ማለትም የጥቁር አዝሙድ ጠብታዎችን ይጨምሩ፣ አሁንም ለጉንፋን ፈውስ ይሆኖታል ነው የሚለው። አስረኛ ደረጃ ላይ ያስቀመጠው እንግዲህ ለአፍ ኢንፌክሽን ጥቁር አዝሙድ ፈውስ ነው ይለናል። ጥቂት የጥቁር አዝሙድ ፍሬ በአፍ ውስጥ ከ10 እስከ 15 ደቂቃ ይያዙበት። ይህም በዛውም እንግዲህ ይህም በማድረጉ ለውጥ ወዲያው ያገኛሉ ነው የሚለው። 11ኛ ደረጃ ላይ ያስቀመጠው ለጡንቻ ህመም አሁንም ጥቁር አዝሙድ ፈውስ ነው ይለናል። አንድ ማንኪያ ጥቁር አዝሙድ ከማር ጋር በመቀላቀል በቀን ለሶስት ጊዜ ይውሰዱ ነው የሚለው ወይም ይጠቀሙ፣ ለውጡን ያዩታል ነው የሚሉት። እንግዲህ በተጨማሪ ደግሞ ሲመክረን የቅልጥም መረቅ በየቀኑ ቢጠቀሙ አሁንም ለጡንቻ ህመም ፈውስ ነው ይለናል። የቻሉትን ያክል ደግሞ ዘቢብ በየቀኑ ቢመገቡም አሁንም ተጨማሪ ለጡንቻ ህመም ፈውስ ያገኛሉ ይለናል። 12ኛ ደረጃ ላይ እንግዲህ ያስቀመጠው ለሪህና ለጀርባ ህመም ጥቁር አዝሙድ ፈውስ መድኃኒት ነው ይለናል። እንግዲህ የጥቁር አዝሙድ ዘይት ሞቅ በማድረግ የሚያሞትን ቦታ ይሹት ነው የሚለው። በየቀኑ የጥቁር አዝሙድ ፍሬን ከማር ጋር ቢመገቡም እንዲሁ ለጀርባው ህመም ፈውስ ያገኛሉ ነው የሚለው። ለሆድ ህመም ይለናል እንግዲህ በ13ኛ ደረጃ ላይ ያስቀምጠው አንድ ትልቅ ማንኪያ የጥቁር አዝሙድ ፍሬ ከማር ጋር በመቀላቀል ይጠቀሙ ይላል። እንዲሁም ጥቂት የተወሰነ ማለት ነው የተቀቀለ የሩዝ ውሃም ቢጠጡ ለሆድ ህመም ፍቱን መድኃኒት ነው ይላል። እንግዲህ 14ተኛ ደረጃ ላይ ያስቀመጠው የጥርስ ህመምና ድድ ኢንፌክሽን ላለባቸው ሰዎች አሁንም ጥቁር አዝሙድ ፈውስ መድኃኒት ነው ይለናል። በኩባያ የሎሚ ጭማቂ በማድረግ ጥቂት የጥቁር አዝሙድ ፍሬ ይጨምሩበት፣ ከዚያም ያፍሉት ይላል። ከዚያም የፈላውን ሎሚ እንግዲህ ቀዝቀዝ ሲል በዚህ ውህድ ፈሳሽ ማለት ነው አፉን ይጉመጥመጡ ወይም ይታጠቡበት። ይህን ደጋግሞ ሲያደርጉ እንግዲህ የጥርስ ህመም ካለቦትና ኢንፌክሽን ካለቦት ፈውሱን ወዲያው ያዩታል ነው የሚለው። እንግዲህ ውድ ተከታዮች እንግዲህ የዛሬ ቪዲዮ ይህንን ይመስላል። ከተመቻችሁ እንግዲህ like፣ share፣ subscribe በማድረግ ተባበሩኝ። እንግዲህ በሌላ ጊዜ ሌላ ቪዲዮ ይዤላችሁ እስከመጣ ሰላም ሁኑልኝ። ቻው።